ውድ የሚርና ቻናል ተከታታዮች እንደምን አላችሁ? ሞኝ ባሏን የምትጫወትበት ቀበጧ ሚስት ክፍል 31ን ይዘንላችሁ መጥተናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያለችበት ይብዛልኝ። እንግዲህ ባለፈው ሳምንት የቲናን አባት እንግዲህ እናቲቱ በምን አይነት መንገድ ሚስጥር እንዲያወጣልን እንሞክር እያሉ ነበረ። እንዲሁም ደግሞ ቅዱስ ሚስጥር ለመበቀል ከአባቷ ሚስጥር ለመውሰድ እንደቀጠረ ተነጋግረ አይተናቸው ነበር። ዛሬስ እንዴት ሊሆን ይችላል የሚለውን ነገር አብረን እንከታተል። እንግዲህ ባለፈው ያው ቅዱስ ና ብሎ ጠርቶት አባትየውን ቀጥሮት ለመሄድ እንደተዘጋጀ ነበረ። ከዛ በኋላ ቲና ደግሞ የወዲትን ለማግኘት ብላ ወጥታ ነበርና የወዲት ጋር ስትነጋገር እንግዲህ እንዴት ነው እንደው እስከ መቼ ነው ይሄ ነገር እየደረጀ ነገር ይህን ጉዳይ እኔ ግን እኮ ቅዱስን መደወል አለብኝ። አዎ ደውይለት ፍቅሬ ፍቅሬ እያልሽ በይ እንጂ አንቺ ማስደብደብሽን ማሳወቅ የለብሽም። ግን እኮ ከደብዳቤዎቹ አንዱን አውቀዋለሁ አለ። ስለዚህ ዝም በይው። ምን ብሎ ነው የሚያውቃቸው? አያውቀውም፣ ዝም ብሎ ነው። እስኪ ደውይለት ብላ ስታስቸግራት ከዛ ቲና ወደ ቅዱስ ትደውልለታለች። ቅዱስ ደግሞ አባቷን ቀጥሮ እየጠበቀ ነበረ። እንዴት ነህ? ደህና ነህ ወይ? ተሻለ ሆይ ስል አትጨቅጭቂ ደህና ነኝ ይላታል። እንዴ ደህናማ አይደለም፣ ድምፅህ እኮ ደህና እንዳልሆነ ይለያል። አሁን ምን ፈልገሽ ነው የደወልሽው ቲና ይላታል። ደህና መሆንህን ልጠይቅ ነዋ ስትለው አይ በቃሽ በቃ ደህና ነኝ እኮ አልኩሽ፣ አጨቅጭቅኝ። ቅዱስ ምን ማለት ነው? ምን እያልክ ነው? እኔ በየደቂቃው ብደውል ፍቅሬ አይደል እንዴ በታሾፍበታለኝ። እሱም ቅርብ ሰዓት አይደል እንዴ ተገናኘን እያለ መደወል የለብሽም እያለ ይላል ማለት ነው። ስላመመህ እኮ ከጎን መሆን አለብኝ እየተባባሉ በጣም ተቸገርሽ ብዬ ነው አስጨነቅኩሽ እያላት ነበር። ከዛ የቲና አባትን ደግሞ አማኑኤልና እናቲቱ አረቂ አጠጥተው አስክረው ሚስጥር እንዲያወጣላቸው ብለው ሊሄድ የነበረውን ወደ ቅዱስ ቤት እንዴም እህል ረግጠህ ትሄዳለህ እንዴ? ተመቸም አክስትየዋና የቲና አባት በፍጹም አይስማሙም። በፍጹም አልኳችሁ። ከዛ በኋላ እንግዲህ ያንን ምግብ ሲቀርብ ሽሮ አቅርበነ አረቂ ይሏቸዋል። ይሄን አረቂ ግን የት አገኛችሁ ሲሏቸው አይ አማኑኤል ከመጡ ጀምሮ የቲናን አባት ጋብዣቸው አላቅምና አረቄ ሊጋብዝ ብሎ ነው። ያንን አረቄ ያጠጡና አስክረው በሉ እስኪ ሚስጥሩን ያውጡ ይናገሩ እና ይቺ አክስት ደግሞ አራት አጠጣው በጣም እኮ ከጠጣ ይተኛብና ሳይነገር ሚስጥሩን እባካችሁ ጨምሩኝ፣ የምን ሚስጥር ነው የምነግራችሁ? እኔ አልተኛም ስጡኝ ሲላቸው አይ እንዳትሰጥ፣ እንደውም እኔ ከሰከርኩ ተነስቼ ነው የምጨፍረው። አንተ ሰውዬ አይበቃህም እንዴ? ምንድን ነው አይሰሙም እንዴ? ምን አይነት አባት ናቸው ይሄ ሰውዬ? በቃዎት ትላለች አክስት። ከዛ በኋላ እስኪ ሚስጥሩን ንገሩኝ እያሉ ሲሉ ስለ ልጄ ስለ ቲና ምንድን ማወቅ ትፈልጋላችሁ ይላሉ። መቼም የሰከረ ልቡን ይናገራል። ስለ ቲና አንዳንድ ነገር ንገሩኝ። ቲና ምን ሆናለች ልጄ? ምንም አልሆነች። ወይ ጉድ! በዚህ አይነትማ ምንም ነገር አይነግረንም እያለች ትበሳጫለች አክስት። አትቅዳለት፣ አረቄውን አቆመው ትላለች አክስቴ። ተረጋጊ፣ ምን ማለትሽ ነው ይላል አማኑኤል። የቲና አባት እኮ ምንም አይደለም እና አንቺ ሴትዮ ግን ልጄን ማትወጃት ቲና ልጄን ማትወጃት ምን ብታደርግልሽ ነው? የቲናን ህይወት ለመስማት በጣም ነው የሚያሳዝነው ይላሉ። እጅግ በጣም ተሳዝናለች፣ ለመስማት ያሳዝናል ይላሉ አባት። ይጀምራሉ ለመናገር። ምንድን ነው የሚዘገንነው? ምን መሰለህ ልጄ ቲና ያደገችው ከአባቷ ጋር ነው። እናቷን አታውቅም፣ በልጅነቷ ነው ያጣችው ይላል። ይሄንማ ጊዜ የመጣ ጊዜ ነግረውና ምንድን ነው ነገር መደጋገም ስትል አክስት ትናገራለች። አዲስ ነገር ካለ ለምን አይናገርም? አክስቴ ዝም አትይም ወይ ቀስ በይ እንጂ ይላል አማኑኤል ማለት ነው። መደጋግሞ መስማት እኔ ያስጠለኝ። የልጄን ታሪክ እንግዲህ ስነግራችሁ ልጅ ቲና ሴተኛ አዳሪ ነበረች ይላል እና ከቤቷ እንዴት ነው ግን ምን አድርገዋት ነው? ምን አጋጥሟት ነው? ግን እኔም እኮ ምን እንዳጋጠማት ጠፍቶብኝ ነው። እንዴት ሴተኛ አዳሪ ትሆናለች? የቡና ቤት ሰራተኛ ነበረች ይላቸዋል። ቡና ቤት እንዴት ትሰራለች? እርስዎ ቸግሮት ነው ቡና ቤት ያሰራዋት ስትል አይ እኔን ከአቅሜ በላይ ሆናብኝ ነው አስቸግራኝ ነው ይላሉ ማለት ነው። የራሳቸውን ችግር ደብቀው ማለት ነው። ከዛ ምንም አይነት ሚስጥር ሳያወሩ እንቅልፍ ይዟቸው ድብን ሲል አላልኩም እንቅልፉ ተኛ በላንሳውና አንዘባዝበህ ክፍሉ አስገባው፣ አሁን ከመጣች ቲና ትጮህብናለች ይሉና ኧረ እባክህ ወገብህን ትቆርጣለህ ስትለው እንደምንም አንዘባዝቦ ክፍል ውስጥ አስገብቶ እንዳስተኛው እሷ ደግሞ ከቅዱስና ከእንትና ከየወዲት ጋር ጓደኛ ጋር ቆይታ እንግዲህ የወዲትን በዚህ መንገድ የደረጀን መግደል መሰረት እንደሆነች ደርሳበታለች በብዙ ነገር። ስለዚህ ሂጄ መሰረትን ማነጋገር አለብኝ። እሷ ናት ገዳይዋ፣ እሷ ናት ያሰወረችው። ለምን ትሰውረዋለች? ለምን ትገለዋለች? ስትል ግን እሷ ሚስት ናት፣ እኔ ቅምጥ ነኝ። እኔን ግን እንደፈለገ አድርጎ እንደሚያሞላቅቀኝ ሳሰማቀርም እሱ ግን ልጆቿንም እሷንም እንደሚበድላት ሰምቻለሁ። ስለዚህ አውርታኛለች። በዚህ ምክንያት ተነሳስታ በቅናት የገደለችው እሷ ናት ስትል የወዲት እንግዲህ ገዳዩዋ መሰረት እንደሆነች አውቅባታለች። ከዛ በኋላ እንግዲህ የአክስትየዋ እንደዚች አይነት ዘልዛላሊ ባይኖረኝ ደስ ይለኛል እያሉ ሲናገሩ ዝም በይ ስለ ልጄ ብዙ አትናገር፣ የፈለገችውን የመስራት መብት አላት ልጄ አይመለከትሽም፣ ልጄ ናት እያሉ ነበር። የአብራኬ ክፋይ ናት፣ ምንም አይደለም፣ ምንም አይደለም በቃ ብሎ እንግዲህ ቲና ተኝቶ አባቷ ስትመጣ ቤቱን ትቀወጠችው። እንዴ ምንድን ነው አባዬ፣ አባ የታለ ሲል አባ ተኝቷል። እንዴት በቀን ተኛ? ምን ሆኖ ነው ተኛ ብሎ ስትሄድ ክፍል ገብቶ አባት እንግዲህ ሰክሮ እያኮራፋ ሲያገኘው ወይኔ ደግሞ አባ ጠጣ ዛሬ ከየት የምትጠጣ? ከዛ ተመልሳ ሄዳችና ሳሎን ላይ አባ ማን ያጠጣው መጠጡን? አባ ወጥቶ ነበር እንዴ ከቤት ስትላቸው አልወጣም። ታዲያ አባ ከቤት ካልወጣ መጠጥ አምጥቶ እየሰጠው ማን ነው? እኛ እናቅም እንግዲህ የሰጠውን ቤት ውስጥ እንግዲህ አግኝቶ ሊሆን ይችላል። እንዴት ከቤት ውስጥ ያገኛል? በፍጹም ካልወጣ ቤት ውስጥ እንትን ካለ ለምንስ ደግሞ አልከለከልከውም? አማኑኤል ከዚህ በፊት አልነገርኩም? በዚህ መንገድ እኛ ተዛለቅናታ ብላ ተናዳለች ማለት ነው። ከዛ ውሃ ይዛ ሂዳ ልትረጨው ስትል ወይናችን ወይናችን ይላል እንትና አማኑኤል። ለካ የሰከረን ሰው ውሃ መርጨት ከእንቅልፉ ይነቃ ነበር። እኛ ነበርን ቀድመን ይሄን ነገር ማድረግ ያለብን ብሎ አማኑኤል ይናደራል። እሷም እንደለመደችው ሂዳ በውሃ ስትረጨው አባት ምን ታበሰብሽኛለች፣ ለምን ትረጭኛለች ብሎ መነሳት ጸበል ነው ምረጭ፣ ተነሳባ ማን የሰጠህ ማን ያጠጣ ስትለው ራሴ። እንዴት ራስህ እንዴት ራሴ ትለኛል? ራስህም አትጠጣም፣ እነሱ ናቸው የሰጡህ እነሱ ናቸው ያጠጡ ሲሉ በፍጹም አይደለም ይላል ማለት ነው። ከዛ ቅዱስም በቀጠሮ መሰረት ወደ ቲና አባት ሲደውል ሲደውል ቲና አባት ሰክሮ ስለተኛ ቀጠሮውን አስቀርተውታል ማለት ነው። ወይዘሮ አክስት ደግሞ ስልኩን እያዩ ወይኔ ስልክ ተደወለለት ማን ይላል እስኪ ሲላት አማኑኤል ቅዱስ ቅድም እኮ ግን ከመጠጣቱ በፊት ቅዱስ ጋር ቀጠሮ አለ ሊሄድ ነው ሲል ነበረ። በቃ እሱ ጋር የሚሄድበት ሰው ነው ላንሳው ትላለች። ኧረ እንዳታነሺ፣ ለምን ታነሻለች? እንዳታነሺ ሳስተኛው ቀርቶ ነው ከቀጠሮ ትላለች። አሁን እንደውም ደጋግሞ ደጋግሞ ሲደውል ትዘጋበቸዋለች። ግን ቅዱስ የቲና አባት የዘጋበት መስሎ ውሻ እንዴት አባቱ ቀጥሮኝ ይዘጋል? ለምን አይነግረኝም መምጣት ካልፈለገ ብሎ እንግዲህ ቲናንም አሰናብቶ አባትየውም ሳይመጣ ተላለፈ እና የወዲት እንግዲህ በጣም ተናዳለች። ከዛ በኋላ እኔ ቺን ቲና ትላለች አክስት አውጥቼ ነው ምጥላት ስትላት እኔ እንደዚህ አይነት ልጅ ብትኖረኝ አውጥቼ ምጥላት አይ ወደ ጸበል ነው እንጂ የምሰጫት አውጥተሽ አጥያት መሬች ጋኔ መንፈስ የረከበባት ምን ብዬ ነው እሷን ደግሞ ወደ ጸበል ይዤ የሚሄደው ልጄ ብትሆን እያለች እየተናደደች ነበረ። ቢሆንም ቲና በጣም በአባቷ የሚሰራው ስራ እየደረሰችበት እየነቃችበት ትመስላለች። የወዲትም እንግዲህ የመሰረትን ለማግኘት ቀን ቀጠሮ ይዛ ለመሄድ ወስናለች። ከዛ መሰረት ደግሞ ለመሄድ ወደ ውጭ መምጣት ፈልጋ ሰራተኛዋን ጠርታ በይኝ መሄዴ ነው እንዴ እትዬ ልከተለዎት እንጂ ስትል አይ አትከተኝም እንዳትከተኝ ትላታለች። እንዴ ልከተለዎት እንዴት ብቻዋን ትሄዳለች? አይ ብቻዬን ነው የምሄደው እንድትከተኝ አልፈልግም ስትላት እንግዲህ ብቻዋን ወጥታ መሰረት ወጥታ ስትሄድ እንግዲህ ማንን አጋጣሚ ይገናኛሉ? የወዲት ጋር ይገናኛል። የወዲት ጋር እንዴ አንቺም ሳትፈልግኝ እኔም ሳልፈልግሽ ግን አጋጣሚ ያገናኘና አንቺ ሴት እኔን መከታተልሽን አታቆሚም እንዴት? አይ ነገሩ ጥብቅ ነገር ነው፣ ቁጭ ብለን ተረጋግተን ብንነጋገር አይሻልም? ትላታለች ወይ የወዲት እንዴ ምንድን ነው እያልሽ እኔ ጋር ከኔ ጋር እኮ ምንም አይነት ነገር የለሽም። እንግዲህ መሰረት የወጣችው ፖሊሶቹን ዝም አላችሁ እሳ ብዬ ላስታውሳቸው እያለች ነው። ዝም እንዳላሉ ደግሞ የታወቀ ነው። ከዛ የወዲት መንገደኛ እንዳይሰማን ቦታ አግኝተን ልቅ ቁጭ ብለን ብንነጋገር አይበልጥም ወይ ስትላት ምንድን ነው የምትፈልጊው? እሺ ቁጭ በይ የሆነ ነገር እንዘዝ ስትላት እኔ ቸኩላለሁ በእናትሽ እኔ አልቀመጥም፣ ምን ያስበሽ እንደሆነ ብቻ ብትነግሪ ጥሩ ነው ስትል ስሚ ትላታለች። ደረጀን የት ነው ያጠፋሽው? እንዴት እኔን ትጠይቂኛለሽ እንዴ? ደረጀን የት ነው ያጠፋሽው ብለሽ ትላታለች። አዎ ከአንቺ ውጭ ማንም ደረጀን ያጠፋው የለም ነግሬሻለሁኝ። እኔ አሁን አሁን አንቺ እንደሆንሽ ተሰወርሽው የገድ እንዴ እኔ ባሌን እገላለሁ እንዴ ስትላት፣ አዎ አንቺ ነሽ በቅናት መንፈስ ተነሳስተሽ ደረጀን የገደልሽው አንቺ ነሽ ስትላት፣ አንቺ ሴትዮ ሌላ ነገር ከቆየ ብዙ ጣጣ ታመጫለሽ ብላ እንግዲህ በዚህ ሄዳለች። የወዲትም እንግዲህ መሰረትን ያመጣሽው ቁልፉንም ስልኩንም እንዲሁም ልብሱንም እንዲሁም ደግሞ ደብዳቤውንም ጽፈሽ አምጥተሽ በሬ ላይ ጥለሽ የሄድሽው አንቺ ነሽ፣ እኔ ደርሼበታለሁኝ ይሄን እንድታቂ ስታት መሰረት በጣም የደነገጠችው እና አንቺ ነሽ የገደልሽው እያልሽ ነው ስታት አዎ ስትላት ነበር ማለት ነው። ከዛ የቲና አባት ደግሞ ወደ ቅዱስ ለመሄድ ፈልገው እንግዲህ ስሚ ቁርጥ አምጪልኝ፣ ስጋ አብልኝ፣ እኔ ሽሮ አልፈልግም፣ እኔ አረቅ እየጠጣሁ ሆዴ ባዶ መሆን አይፈልግም። እሺ ባባ አባቴ ውጭ አድርጌ ልጋብዝህ፣ ለአንተ የተለየ እንክብካቤ እዚህ ቤት ማድረግ አልችልም። ሴ ጉዳይሽ ነው፣ እኔ አልፈልግም። እዚሁ ቁርጥ ገዝተሽ አምጪልኝ። ደግሞ አሁን ለእጄ ኪሴ ገንዘብ እፈልጋለሁ፣ ያለዛ ሚስጥሩን ሁሉ አወጣብሻለሁ። እሺ አባ እንደተመካከርን፣ አንተ ግን እንዳትናገር ብቻ ቅድም ሰክረህ ሳለ ተናግረህ እንዳይሆን ስትለው አልተናገርኩም ነው ብሎ የካደው ማለት ነው። እንግዲህ ገንዘቡን ስትሰጠው ያንን ገንዘብ ይዞ ወደ ቅዱስ ሂዶ ነበረ። ከቅዱስ ጋርም እንግዲህ ቁጭ ብለው እየተወያዩ እያሉ አሰከረው። እሱም አሁንም ቢሆን መጠጥ ከጠጣ እንደሚናገር ስለሚያውቀው ግን የቲና አባት ቲና ለምንድን ነው እዛ ከናዝሬት ወደ አዲስ አበባ የመጣችበት ምክንያት ምን ሆና ነው? ቡና ቤት ስለምንድን ነው የሰራችው? የሴተኛ አዳሪ ስለምንድን ነው የሆነችው? ሲሏት እዛ ቤት ቡና ቤት ሴተኛ አዳሪነት እየሰራች በጣም ባለ ሀብት ለትዳር ፈልጎ ጠይቋት ነበር እና ለምን አልመረጠችውም ስትለው ምን ትመርጠዋለች ገደለችው ሲለው ገደለችው ብሎ እንግዲህ ሊጠጣ የነበረው አረቄ ትን እያለው እንግዲህ ቅዱስ እዚህ ላይ ነው ያለቀው። ቲና እንግዲህ ሰው ገላ ነው ማለት ነው ከናዝሬት የወጣችው። ሌላም እንግዲህ ግድያ ደግሞ ተጨማሪ መጣባት። በጣም የሚገርም በጣም የምትገርም ናት ማለት ነው። እንደው እንግዲህ ይህን ነገር ደግሞ ሲሰሙ ትልቅ ነገር ነው። አማኑኤል እንግዲህ ሳራ ጋር ሂዶ ደግሞ ስለ አባትየው ስካርና ምንም ሚስጥር እንደማታወጣ እንዳላወጡ አስክረውም እንደማ ድጋሚ እናስክረው እያለች ነበር። ሳራም ደግሞ ካልሆነ ይህች ልጅ እዚህ ቤት በሆነ ምክንያት ማውጣት አለብን ሲል አማኑኤል ደግሞ ለምን አትከታተላትም? ሁልጊዜ እኮ ጓደኛ ቤት ጓደኛ የወዲት ናት ያለቻት፣ ግን የጓደኛ እናት የምትለው ነገር ግራ ገብቶኛል ስትለው ሁልጊዜ ጓደኞቼ የጓደኛ እናት ነው የምትለው። በቃ ከዚህ በኋላ አንተም እኔም ተከታትለን የቲናን ጉዳይ መጨረስ አለብን ስትል ሳራም ስትነገር ግን አንቺና እኔ ለምን አንቺና የኔንስ ጉዳይ ለምን አንጨርስም ሲል ሲጠይቃት ያንተና የኔ ጉዳይ ደግሞ ምንድን ነው ስትለው ያው እሱ ሳራን እንዳፈቀራት ሳራ ግን እንደማታፈቅረው ነው። በቃ በጣም ጨንቆት ኮስተር ኮስተር ስትልበት ሳይናገር ተመልሶ መጥቶ ቤት ሲገባ አክስቱ ተኝተው ሲያገኛቸው ምነው አክስቴ በሰላም ነው ተኝተሻል? እሳነ ተነሽ ብሎ አክስቱን ይቀሰቅሳቸዋል። ልጄ ምን ሆነህ ነው? የት ሂደህ ነው ደግሞ ዛሬ ደስ ደስ እያልክ መጥቶሃል? የምትፈልጋትን ልጅ ለማገኘት አይ አክስቴ ሳራን ነው ሲላት፣ እኔ እኮ ይህ ነገር ጠርጥሬ ያለው ሳራን ለማገኘትና እንደምትወዳት አውቃለሁኝ፣ ግን ነገርካት? ኧረ አልነገርኳትም፣ ጀምሬላት ነበር ጨነቀኝ። ለምን ጨነቀህ? እምቢ ያለችኝ እንደው አንተን አግኝታ ነው አማኑኤል፣ ከመልክ መልክ ከጸባይ ጸባይ ያለህ ልጅ ምን ትፈልጋለህ ብለህ ነው አልቆርጥ አግህ አልነግራትም ነበረ እያለች አለችው። እንግዲህ በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።